ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናቸው? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋርም እንደሚኖር ባለሙሉ ተስፋ ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው ጌማት ነው። አሁን ወደ አሰራሩ እንሄዳለን። ተከታተሉኝ። ጌማቴን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። 2 የሾርባ ማንኪያ ስኳር፣ ግማሽ የሾርባ ማንኪያ baking powder፣ ግማሽ የሾርባ ማንኪያ እርሾ፣ አንድ የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ زبادي ወይንም روب፣ አንድ እንቁላል፣ አንድ ብርጭቆ ከግማሽ ዱቄት አድርጌ አዘጋጅቻለሁ። አሁን ወደ አቦካኩ እንሄዳለን። ተከታተሉኝ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። እንቁላሌን ጨምራለሁ። እርሾ፣ ስኳር፣ baking powder፣ ትንሽዬ ዛፈራን፣ ዘይት አንድ ሾርባ ማንኪያ፣ አሁን ዱቄት፣ አሁን ይህንን በደንብ እሽት አድርጌ አብኩቼ ከጨረሱ በኋላ እመለሳለሁ። ለምን ቪዲዮ እንዳይረዝም። ተመልካቾች እንደምትመለከቱት በዚህ መልኩ በደንብ እሽት አድርጌ አብኩቼ ጨርሻለሁ። በጣም ያልቀጠነ በጣም ያልወፈረ ማለት ነው። ያው ሳቦካ ያላሳየኋችሁ አንደኛ ነገር ቪዲዮ እንዳይረዝምብኝ ነው። ሁለተኛ ነገር ደግሞ አይመችም ማለት ነው። አሁን ኩፍ ሲል ደግሞ ተመልሼ እመጣለሁ። ውድ ተመልካቾች አሁን እንትኔ በዚህ መልኩ እንደምትመለከቱት እንደዚህ ኩፍ ብሏል። በጣም ደስ በሚል ሁኔታ ማለት ነው። አያችሁት? ይሄን ይመስላል ማለት ነው። አሁን ወደ ተመልካቾች እዚህ ጋር ዘይት በመጥበሻ ላይ አድርጌያለሁ።
ጋዛችሁን ቀነስ አድርጋችሁ፣ ለምን ጋዙ በጣም እንትን ካለው ይቃጠላል። አሁን እኔ ጋዜን ቀነስ አድርጌ ማንኪያችሁን ዘይት እያስነካችሁ፣ ለምን ሙጭጭ አድርጎ እንዳይዝባችሁ ማለት ነው። ጋዛችሁ እንደዚህ ቅንስ ካደረጋችሁ በደንብ ይበስላል ማለት ነው። ጋዙ ግን ግልብልብ ካለ ከላይ ነው እንጂ የሚበስለው ከስር አይበስልም። ስለዚህ ማንኛውንም ነገር ስንጠብስ ጋዛችንን ቅንስ አድርገን ከለሩ ራሱ ደስ የሚል color ነው ያለው። ሌላ ቤት ይሄ ነገር የሚሰራው የረመዳን ብቻ ነው። እኛ ጋር ግን ባዘቦት ራሱ እንሰራለን ማለት ነው። የእናት ቤት ስለሆነ ልጆቹ ስለሚመጡ ልጆቹ በጣም ይወዱታል። ውድ ተመልካቾች በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። እዚህ ጋር ጨምሬያለሁ፣ ግብስ ጨምሬበታለሁ። እዚህ ጋር ደግሞ በእነሱ ሰምሰም ነው መሰል የሚሉት እሱን ጨምራለሁ። እናንተ መጨመርም አለመጨመርም ትችላላችሁ። እኔ ግን እንደዚህ ጨምሬያለሁ። በጣም ሳይበዛ ሳያንስም ማለት ነው። እንደዚህ ጨምሬበታለሁ። ጌማቴን በዚህ መልኩ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ነባሮቹም like፣ share ማድረጋችሁን አትርሱ። በጣም ቀላል የሆነ አሰራር ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። አዳዲሶቹም እየገባችሁ የደውል ምልክት በመጫን ቤተሰብ አድርጉኝ። እስከ ዛሬም ከጎኔ ሆናችሁ አይዞሽ በርቺ ለምትሉኝ ሁሉ ከልብ ነው የማመሰግነው። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያን ከክፉ ነገር ሁሉ እግዚአብሔር ይጠብቅልን። በየሰው ሀገሩ በየሰው ቤቱ የሚሰቃዩ እህት ወንድሞቻችንን እግዚአብሔር በቸርነቱ ይጎብኝልን። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ተመኘው። አመሰግናለሁ።